15 ላይ ያለ ቃል ነው። በጌታ ስም አነበዋለሁ። ሉቃስ 15 ከ25 እስከ 32። ታላቁ ልጅ በእርሻ ነበረ። ወጥቶም ወደ ቤቱ በቀረበ ጊዜ የመሰንቆና የዘፈን ድምፅ ሰማ። ከብላቴናዎቹም አንዱን ጠርቶ ይህ ምንድን ነው ብሎ ጠየቀ። እርሱም ወንድምህ መጥቷልና በደህና ስላገኘው አባትህ የሰባውን ፍሪዳ አረደለት አለው። ተቆጣም፣ ሊገባም አልወደደም። አባቱንም ወጥቶ ለመነው። እርሱ ግን መልሶ አባቱን እነሆ ይህን ያህል ዓመት እንደ ባሪያ ተገዝቼልሃለሁ፣ ከትእዛዝህም ከቶ አልተላለፍኩም። ለእኔም ከወዳጆቼ ጋር ደስ እንዲለኝ አንድ ጠቦትስ እንኳን አልሰጠኸኝም። ነገር ግን ገንዘብህን ከጋለሞቶች ጋር በልቶ ይህ ልጅ በመጣ ጊዜ የሰባውን ፍሪዳ አረድክለት አለው። እርሱ ግን ልጄ ሆይ አንተ ሁልጊዜ ከእኔ ጋር ነህ፣ ለእኔ የሆነ ሁሉ ያንተ ነው። ዳሩ ግን ይህ ወንድምህ ሞቶ ነበርና ሕያው ስለሆነ፣ ጠፍቶ ነበርና ስለተገኘ ደስ እንዲለን ፍስሐ እንድናደርግ ይገባናል አለው። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን። በመካከላችን አለ። አሁን ደግሞ ተናገረን። ቃልህ ተገኝቷል፣ እኔም በላሁት ተብሎ እንደተጻፈ ለልባችን ሐሴት እንዲያደርግ፣ ነፍሳችንን ጌታ በኢየሱስ ምሪት እንዲሰጣት፣ እንድትመግበን ጌታ ቃልህ ፊደል ብቻ አይደለም፣ ጽሑፍ ብቻ አይደለም፣ እንጀራም ነው። ትመግበን ዘንድ፣ አእምሯችንን እንደ ደቀ መዝሙሮች ትከፍትልን ዘንድ፣ እንደ ሊዲያ ልባችንን ከፍተህ ቃልህ በኢየሱስ ስም ተንቆርቁሮ ወደ ውስጣችን እንዲገባና እንደ ምህልቅ ሆኖ ነፍሳችንን ከብዙ ነገር እንዲጠብቃት እንጸልያለን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ፣ በኢየሱስ ስም አሜን። ርዕሱ ብቻ መልእክት ነው። አሜን ብላችሁ ከተቀበላችሁት። ለእኔም የሆነ ሁሉ ያንተ ነው የሚል ነው። All I have is yours። ለእኔም የሆነው ሁሉ የአንተ ነው ይላል። ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 17:10 ላይ እንዲህ ብሏል። የእኔ የሆነ ሁሉ ያንተ ነው፣ ያንተም የኔ ነው አለ። አባቱን ምን አለ? የኔ የሆነ ሁሉ ያንተ ነው፣ ያንተም ደግሞ የኔ ነው አለ። እዚህ ጋር የሚናገረው አባት ነው። የኔ የሆነ ሁሉ ያንተ ነው ይላል። ለማን? ለልጁ። ሶስት ነገሮች ነው ዛሬ የምናየው። አንደኛው አባትየው ምን ነገር ቢኖረው ነው የእሱ የሆነው ነገር ሁሉ ለልጁ የሚሆነው? አንደኛ የእሱን possession ወይም ደግሞ የእሱን ሀብት ወይም የእሱን ነገር እናያለን። ምን እንዳለው property ም ይሁን ምንም ነገር እንዳለው እሱ እናያለን። ሌላው የልጁ privilege ማለት በአባቱ ቤት ሲኖር ምን አይነት መታደል ነው ያለው፣ ማለት በአባት ቤት መኖር ምን አይነት መታደል እንዳለው እናያለን። ሌላው ሶስተኛ የምናየው የልጁን problem። ሶስቱን ነገር የአባትየው possession ንብረት ወይም ሀብት property ም ሊሆን ይችላል። ሌላው የልጁ privilege ልጅ በመሆን በአባቱ ቤት መኖሩ ምን አይነት መታደል እንደሆነ፣ ሌላው የልጁን problem እናይና እንጨርሳለን። አባትየው ምንድን ነው ያለው possession? የኔ የሆነ ሁሉ ያንተ ነው ሲል አባትየው ምን ቢኖረው ነው? በመጀመሪያው ከአባትየው ስብዕና እንጀምራለን። አባትየው ከራሱ ስብዕና ስንጀምር ጥሩ character ያለው አባት ነው። መልካም አባት ነው። መልካም ባህሪ ያለው ነው። የሚኮረጅ ባህሪ ያለው ነው። አንዳንድ አባቶች አይኮረጁ። ለምሳሌ አባትየው ሰካራም ከሆነ ምን ትኮርጁታላችሁ? አባትየው በተለያየ ሱስ ከተያዘ ምኑን ትኮርጁታላችሁ? ጥሩ አባት ግን ልጆቹ ይኮርጁታል፣ ጥሩ አርአያ ስለሚሆን፣ role model ስለሚሆን። አባትየው ምን አለው? Paternal love፣ የቤተሰብ የአባት ፍቅር አለው፣ አባታዊ ፍቅር አለው። ስለዚህ ሊኮርጀው የሚገባው ነገር ነው። ምክንያቱም ፍቅር ከአባቱ መማር አለበት። ሌላው አባቱ compassion፣ ርህራሄ ያለው፣ የጠፋው ልጅ ጠፍቶ ሲመጣ አቅፎ ተቀበለው፣ እራራለት እና አባቱ ሩህሩህ ነው። ስለዚህ ለልጁ ስለሚራራ ይሄ የኔ የሆነ ነገር ሁሉ ያንተ ነው ሲል ይሄም ባህሪው የሚወረስ ነገር ነው፣ ማለት ሀብት ነው። ሌላው አባቱ ይቅር ባይ ነው። የጠፋው ልጅ ተመልሶ ቤቱ ሲመጣ ይቅር ነው ያለው፣ ተቀበለው። ይሄ የሚኮረጅ ባህሪ ነው። ስለዚህ ይሄም አንድ ሀብት ነው የአባትየው። ሌላው salutation፣ አባቱ ልጁ የጠፋው ልጅ ሲመጣ አቅፎ ነው የተቀበለው፣ ሰላም አለው። እንግዲህ በድሎ ኮብልሎ የሄደን ልጅ አቅፎ መሳም ማለት ይሄ የአባት ልብ ነው። Fatherhood heart ሲኖራችሁ እንደዛ ነው። ሌላው አባቱ መሐሪ ነው። አጥፍቶ የመጣውን ልጅ ማረው፣ ይቅር አለው። ይህ ምንም ያጥፋ ልጄ ነህ ብሎ ተቀበለው። ይሄ አባቱ merciful ማለት መሐሪ ነው። ሌላው አባትየው Accept የሚያደርግ የሚቀበል ልብ አለው። አንዳንዴ እኮ ሰዎች ይገፋሉ፣ ባህሪያቸው ይጋፋል። እዚህ ግን accept አደረገው። ልጁን በድሎ ኮብልሎ ጠፍቶ ሄደውን welcome ነው ያለው። ወንድሙ ነው እንጂ ያላለው አባት ተቀብሏል። ስለዚህ ከስብዕናው ስንጀምር እንግዲህ የአባትየው character አለኝ የሚለው ነገር የኔ የሆነ ሁሉ ያንተ ነው ሲል ከዚህም መውረስ ትችላለህ እያለው ነው። እግዚአብሔር አንዱ የጠራን የልጁን መልክ ልንመስል ነው። ሕይወት እንዲሆንላችሁ እንዲበዛላችሁ መጣው ብሏል። አዎ፣ ግን እግዚአብሔር አንድ ነገር predestinate አድርጓል፣ ወስኗል። እያንዳንዳችን የልጁን መልክ እንድንመስል ዓለም ሳይፈጠር አስቀድሞ ወስኗል። ማለት ምንድን ነው? ከእግዚአብሔር የምንኮርጀው ባህሪ አለ፣ የምንጋራው አለ። Communicable attribute እና incommunicable የሚባል አለ። የምንጋራውና የማንጋራው ባህሪ አለው እግዚአብሔር። አሁን ለምሳሌ God is omnipresent፣ እግዚአብሔር በሁሉ ቦታ ይገኛል። አንጋራው። እኛ በሁሉ ቦታ መልአኮችም አይጋሩት። ይሄ እግዚአብሔር ብቻ። God is omniscient፣ ሁሉን አዋቂ ነው። እኛ ሁሉንም አናውቅም። ከእውቀት ከፍለን ነው የምናውቀው። እግዚአብሔርን አንጋራውም። ይሄ God is immutable፣ አይለወጥም፣ አይለዋወጥም። ኢየሱስ ትላንትናም ዛሬም ለዘላለም ያው ነው። አገር ብንለውጥ እሱ አይለወጥም። ሰፈር ብንለውጥ አይለወጥም። እድሜ ቢለዋወጥ አይለወጥም። እኛ ትላንት ልጅ ዛሬ ብናረጅ አይለወጥም። ኢየሱስ ትላንትናም ዛሬም እሱ አይለዋወጥም። ስለዚህ ይሄ ባህሪውን አንጋራውም፣ እኛ ግን እንለዋወጣለን። God is omnipotent፣ ሁሉን ቻይ ነው። እኛ ሁሉን አንችልም። መልአኮችም አይችሉም። ምንም እንደው supernatural power ቢኖራቸው ሁሉን አይችሉም። እግዚአብሔር ብቻ ነው ሁሉን ቻይ። God is self existence፣ እግዚአብሔር ለራሱ መገኘት ምክንያት ራሱ ነው። እግዚአብሔርን ማን ፈጠረ ትሉታላችሁ እንዴ? ለእኔ ግን ፈጣሪ አለኝ። ለመላእኮች ፈጣሪ አላቸው። በሰማይ ላለው በምድር ላለው ሁሉ ፈጣሪ አለው። ለራሱ ግን self existence ነው። ከየት መጣ ማን ፈጠረህ እግዚአብሔር አይባልም፣ ፈጣሪ። ስለዚህ ይህን ባህሪዎችን አንጋራው። የምንጋራው ባህሪ ግን አለ ከእግዚአብሔር። እግዚአብሔር ፍቅር ነው፣ ፍቅሩን እንድንጋራ ይፈልጋል። እግዚአብሔር ጠቢብ ነው፣ እንድንጋራ። እግዚአብሔር ደግ ነው፣ እሱ እንድንጋራ። እግዚአብሔር ቸር ነው፣ እንድንጋራ ይፈልጋል። እግዚአብሔር ታጋሽ ነው፣ ትዕግስቱ እንድንጋራ ይፈልጋል። የኔ የሆነ ሁሉ ያንተ ነው ሲል በክርስቶስ ኢየሱስ የልጁ መልክ ልንመስል የተጠራን በሙሉ የክርስቶስን ባህሪ እኔ ትሁት እንደሆንኩ ትሁታን ሁኑ ብሏል ኢየሱስ። የምንጋራው ነው። እሱ ቅዱስ እንደሆነ ቅዱሳን ሁኑ ተብሏል። የምንጋራው ባህሪ ነው። እሱ ቸር እንደሆነ ቸር ሁኑ ተብለናል። እሱ አፍቃሪ እንደሆነ ፍቅር ይኑራችሁ ብሎናል። ስለዚህ ይሄም ባህሪ ልንጋራ ይገባል። ስለዚህ አባት የኔ የሆነ ሁሉ ያንተ ነው ሲል ለልጁ ከዚህም ተካፈለኝ። ይሄ communicable attribute ነው። የምትካፈለውና የማትካፈለውን ግን ማወቅ አለብን። አንዳንድ ሰዎች ትናንሽ እግዚአብሔር ሊሆኑ ይፈልጋሉ። አይሆንም። እኛ የምንጋራው ባህሪ አለ፣ limit አለ። ምንም እንደው የልጁ መልክ ብንመስል ኢየሱስ ክርስቶስ ሙሉ እግዚአብሔርን የተረከልን ሙሉ የጌታ ባህሪ የእግዚአብሔር ባህሪ የተገለጠበት ነው። አብን አሳየኝ ባለ ጊዜ እኔን ያየ አብን ማለት ኢየሱስ omnipresent አደለ እንዴ? ትጠራጠራላችሁ? ሁለትም ሶስትም ሆናችሁ በተሰበሰባችሁበት እዚህ እንዳለ በዚህ ሰዓት የትም ቦታ ኢየሱስ አለ፣ የትም ይገኛል። እኛ ግን አንገኝም። አያችሁ፣ እዚህ ላይ ነው እንግዲህ boundary አለው፣ ክልል አለው። ኢየሱስ ሁሉን አዋቂ ነው። ስለ ሰው ማንም እንዲነግረው አይፈልግም። ሰዎችን ያውቃቸዋል። ስለዚህ ማንም ሄዶ ለኢየሱስ እከሌ እንዲህ ነው ብሎ እንዲያማለት አይፈልግም። የሰው ልብ ኩላሊት ያውቃል ኢየሱስ። ኢየሱስ አይለወጥም፣ ትላንትም ዛሬም። እኛ ግን ተለዋውጠናል። ጴንጤም ሆነን እንኳን እንለዋወጣለን። ስለዚህ ይሄ የምንጋራው ባህሪ አለ፣ ማንጋራው አለ። የኔ የሆነ ሁሉ ያንተ ነው ሲል የሚያካፍለን ባህሪ አለ ማለት ነው ጌታ። አንደኛ ቆሮንቶስ ምዕራፍ 3:22 ላይ እንደዚህ ይላል ጳውሎስ። ጳውሎስ ቢሆን፣ አጵሎስ ቢሆን፣ ኬፋ ቢሆን፣ ዓለም ቢሆን፣ ሕይወት ቢሆን፣ ሞት ቢሆን፣ ያለው ቢሆን፣ የሚመጣው ቢሆን ሁሉ የእናንተ ነው፣ እናንተም የክርስቶስ ናችሁ፣ ክርስቶስ የእግዚአብሔር ነው ይላል። ሁሉ የእናንተ ነው፣ ግን እናንተ የማን ናችሁ? የክርስቶስ ናችሁ፣ ክርስቶስ የእግዚአብሔር ነው ይላል ሲጠቀልለው። ስለዚህ የጌታ የሆነ ሁሉ የኛ ነው። የአባታችን የሆነ ሁሉ የኛ ነው።
እንዲያው ሴጣን boundary አልፎ እኮ ነው ከሰማይ የተጣለው። ማለት እንደ እግዚአብሔር በልዑል እመሰላለሁ ብሎ ነው እኮ የተጣለው እንጂ boundary ውን ቢያውቅ እኮ እሱም እኮ power፣ ጥበብ፣ ውበት ሰጥቶት ነበረ። ግን አለፈ ልክ። እኛም ክርስቲያኖች እግዚአብሔርን እያከበርን፣ እየፈራን፣ እየተንቀጠቀጥን፣ ኢየሱስን እያከበርን ልካችንን አውቀን ልንኖር ነው በሰማይም በምድርም የተፈጠርነው እንጂ እንዳው ክርስቶስን ምሰሉ ሲባል አምላክ ሁኑ አልተባልንም። እዛም ብንሄድ ሰው ነን፣ እዚህም ብንሆን ሰው ነን። መልአኮች እዛም ቢሆኑ መልአክ ናቸው፣ እዚህም ቢመጡ መልአክ ናቸው። ኢየሱስ እዚህም ቢመጣ የባሪያ መልክ ለብሶ ቢመጣ he's God son፣ ፍጹም አምላክ ፍጹም ሰው ነው። እዛም ቢሄድ ኢየሱስ ክርስቶስ አምላክ ነው፣ እዚህም ቢሆን አምላክ ነው። አምላክ ነው። ስጋ የለበሰው ግን እኛን ለማዳን ሲል ነው። ያው አምላክ ስለማይሞት የግድ ስጋ ለብሶ መጥቶ ስለኛ በአዳም ፋንታ ሞተና እኛን ዋጋ ከፍሎ ከአብ ጋር አስታረቀ። ይሄ አባት ያለው ሀብት ነው። ሁለተኛ ይሄ አባት የኔ የሆነ ሁሉ ያንተ ነው ሲል ምን ሀብት አለው ብለን ብንመለከት ገንዘብ ነበረው፣ ገንዘብ ነበረው። ቁጥር 11 ላይ እንዲህም አለው፣ አንድ ሰው ሁለት ልጆች ነበሩ። ከእነሱም ታናሹን አባቴ ሆይ ከገንዘብ የሚደርሰኝን ከፍለህ ስጠኝ አለው። ገንዘቡንም አካፈላቸው ይላል። ይሄ አባት ንብረት ነበረው፣ property፣ ገንዘብ ነበረው እና ትንሹ ልጅ ገንዘብ ስጠኝ ባለ ጊዜ አካፈላቸው። የኔ የሆነ ሁሉ የእናንተ ነው ሲል እንግዲህ አባት ገንዘብም አለው ማለት ነው። የእኛም አባት ገንዘብ አለው። ሐጌ 2:8 ላይ እንዲህ ይላል፣ ብሩ የኔ ነው፣ ወርቁ የኔ ነው ይላል የሰራዊት ጌታ እግዚአብሔር ይላል። ስለዚህ ብርና ወርቁ የማን ነው? የጌታ ነው። ይሄ ሁሉ የምታዩት ህዝብ እኮ የገንዘብ ባለቤት እኮ አይደለም፣ steward ነው። Steward ማለት ባላደራ። ሀብታም ይመስላችኋል። ባለሀብቱ ኢየሱስ ነው። ስሙ ኢየሱስ እግዚአብሔር ነው። ባለጸጋው እሱ ነው። ብሩ ወርቁ የኔ ነው። ከፈለገ እግዚአብሔር ለቤቱ ስራ በሐጌ ጊዜ አንዴ shake ሲያደርገው ሁሉም ብሩን እያመጣ ወርቁን እያመጣ በሰለሞን ዘመን ትዝ ይላችኋል እንዴት መቅደሱ እንደተሰራ። ሌላው ይሄ አባት ከብት ነበረው፣ ከብት ነበረው። ቁጥር 27 ላይ እርሱም ወንድምህ መጥቷልና በደህና ስላገኘው አባትህ የሰባውን ፍሪዳ አረደለት አለ። ለእኔ ጠቦት አላረድክም፣ ለእሱ ደግሞ ፍሪዳ ታረደለት ነው የትልቁ ልጅ ችግር። እና ግን አባትየው በዚህም ሆነ በዛ ሀብት አለው። ሀብቱ ምንድን ነው? ከብት ነው። በድሮ ጊዜ ከብት ማለት ትልቅ እና አብርሃም የሚታወቁት በከብታቸው ነው። ዛሬ በመኪና በምን አይደለም፣ አደለ እንዴ? በጋሪያቸውም አይደለም የሚታወቁት፣ በከብታቸው። ኢዮብ የሚታወቀው የፓትርያርክ ዘመን የሚታወቀው በከብት ነበር። የእኛም አባት ከብቶች አሉት። መዝሙር 50:10 ላይ እንዲህ ይላል፣ የምድረ በዳ አራዊት ሁሉ በሺህ ተራራዎች ያሉ እንስሶች ሁሉ የእኔ ናቸው ይላል እግዚአብሔር። ማን የፈጠራቸው? እግዚአብሔር ነው። ስለዚህ አንድ ነገር ልናውቅ የሚገባው የአባት የሆነ ሁሉ የኛ ነው። አባት ግን ምን አለው ብለን ልናውቅ ይገባል። ሌላው ልጆች ነበሩት፣ ሁለት ልጆች ነበሩት። እንዲህም አለ፣ አንድ ሰው ሁለት ልጆች ነበሩት ይላል። ልጆችም እኮ ሀብት ናቸው አደለ እንዴ? የእኛም አባት ልጆች አሉት። ምን ይላል ሕዝቅኤል 18 ላይ? እነሆ ነፍሳት ሁሉ የኔ ናቸው። የአባት ነፍስ የኔ ነው። እነሆ ነፍሳት ሁሉ የኔ ናቸው። የአባት ነፍስ የኔ እንደሆነች ደግሞ የልጅ ነፍስ የኔ ነው ይላል። እንዴ እኔ ወልጄ አባትየውም የኔ ነው፣ ልጅየውም የኔ ነው ነው የሚለው እግዚአብሔር። ነፍሳቸው የኔ ነች። ኢየሱስ እኮ በደሙ የዋጀን የእሱ አድርጎ ነው አደለ? ነፍሳችንን። ልጅስ አባት ታዲያ ወልዶ የኔ የሚለው ምን አለ? Steward ኦች ነን፣ ባላደራዎች ነን። የኔ ልጅ ብትሉ የእናንተ አባትና አያቶች የኔ ልጅ ይሏችኋል። የእነሱ ደግሞ ቅድመ አያት የኔ ልጅ ሲል ሲል አዳም ጋር ነው የሚሄደው። እግዚአብሔር ደግሞ አዳምን ፈጥሮታል። እኛ ብዙ ተባዙ መጣን እንጂ እኮ ነፍሳት የልጆችም ነፍስ የአባትም ነፍስ የኔ ነው ይላል እግዚአብሔር። ስለዚህ ነው ነፍሱን የሰጠን ቤዛ አድርጎ። ስለዚህ ኢየሱስ ክርስቶስ፣ ስለዚህ ሁሉ የእግዚአብሔር ነው፣ የኔ የሆነ ሁሉ የእናንተ ነው። ሰዎችን የሚሰጥ እኮ ጌታ ነው። ሰውን ለሰውም የሚሰጥ ጌታ ነው።
ስለዚህ የኔ ነው። ሌላው አባትየው እርሻ ነበረው። ታላቁ ልጅ ይላል ቁጥር 25 ላይ በእርሻ ነበረ፣ መጥቶም ወደ ቤት በቀረበ ጊዜ የመሰንቆ ዘፈን ድምፅ ሰማ። ሌላው አባትዬ የነበረው እርሻ ነበር። የእኛም አባት እርሻ አለው። ግን ይሄ ሳሩ ወይም ጤፉ ወይም ስንዴው ምናምኑ አይደለም። ማቴዎስ 37 38 ላይ እንዲህ ይላል። እዚያን ጊዜ ደቀ መዛሙርቱ መከሩ ብዙ ነው፣ ሰራተኞች ግን ጥቂት ናቸው። እንግዲህ የመከሩ ጌታ መከሩን ሰራተኞች እንዲልክ ለምኑ አላቸው። መከር የተባለው ሕዝብ ሁሉ፣ የእግዚአብሔር መንግስት ሁሉ፣ ወደ እግዚአብሔር መንግስት የሚገቡት ሁሉ የእግዚአብሔር እርሻዎች ናቸው። ስለዚህ ነፍሳት ሁሉ የእግዚአብሔር እርሻ ናቸው። ኢየሱስ እዚህ ጋር የሚያወራው ስለ ነፍሳት እንጂ ስለ ሳር ቅጠሉ አይደለም የሚያወራው። ጸልዩ የሚለው ለመከሩ የሚለው ወደ እግዚአብሔር መንግስት ስለሚጨመሩት ነው። ስለዚህ የኔ የሆነ ሁሉ የእናንተ ነው ይላል። የመጨረሻው አባትየው ሎሌዎች ነበሩት። ሎሌዎች። የጠፋው ልጅ ወደ አባቱ ቤት ሲመለስ ምን አለ? ቁጥር 17 ላይ ወደ ልቡ ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው አለ። ብዙ ሙያተኞች አሉ፣ እኔ እዚህ በረሃብ ልሞት ነው። ስለዚህ እንደ አባቴ ሙያተኞች እንደ አንዱ አድርገኝ፣ እንደ ልጅ አይቁጠረኝ ብሎ ሄደ። ሙያተኞች አሉት፣ ሎሌዎች አሉት። አባትየው ሀብታም ነው። ከብት አለው፣ ገንዘብ አለው፣ ነፍሳ ልጆች አሉት። እንደገና ደግሞ ባህሪውን አየን። ይሄ ሁሉ የአባትየው quality ነው። የእኛም አባት ሎሌዎች አሉት። ዕብራውያን 3:5 ላይ ሙሴ በኋላ ስለሚደረገው ነገር ምስክር ሊሆን በቤት ሁሉ እንደ ሎሌ የታመነ ነበር ይላል። ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነበር ይላል። ሙሴ ለእግዚአብሔር የታመነ ሎሌ ነበር። ክርስቶስ ግን የታመነ ልጅ ነበር በቤቱ ላይ ይላል። ዛሬ ወገኖቼ እኛ ልጆችም ሎሌዎችም ነን። እኔ ራሴ አንዱ የእግዚአብሔር ሎሌ ስለሆንኩ እኮ ነው የማገለግላችሁ አይደለ እንዴ? Servant ኦች እኮ ነን። ሁላችንም servant ነን። እንደ ልጅ ደግሞ ከመጣን ልጅም ነን፣ ተወልደናል። እና ምንድን ነው በአባቱ ቤት ብዙ ሎሌዎች አሉ ማለት ነው፣ ይሄን ልጅ የሚያገለግሉ። ይሄ እንግዲህ አባትየው ያለው ነው እና የኔ የሆነ ሁሉ ያንተ ነው ሲለው ይሄ ልጅ ታዲያ በአባቱ ቤት ያለው መታደል ምንድን ነው ብለን እንመልከት እስቲ። አንደኛ ትልቅ መታደል ልጅ መሆን። ልጅ ከሆናችሁ ወራሾች ናችሁ። ባሪያ አይወርስም፣ ልጅ ወራሽ ነው። ይሄ ልጅ ቁጥር 11 ላይ እንዲህም አለ፣ አንድ ሰው ሁለት ልጆች ነበሩት። ልጅ ስለሆነ ወራሽ ነው። እኛ በእግዚአብሔር መንግስት ወራሾች ስለሆንን ልጆች ስለሆንን ደስ ሊለን ይገባል። ወገኖቼ ልጅ መሆን privilege ነው። ማገልገል ይመስለዋል አንዳንድ ሰው። Serve ማድረግ አይደለም እኮ ልጅ መሆን። ስማችሁ በሕይወት መጽሐፍ መጻፉ ያስደስታችሁ፣ አጋንንት መውጣቱ አይደለም አለ ኢየሱስ። አጋንንት መውጣት የሚያስደስተን ከሆነ መጻፋችን ካላስደሰተን ገና መዳናችን አልገባንም ማለት ነው። ልጅ በመሆናችን ብቻ አባ አባ የሚል የልጅነት መንፈስ ስለተሰጠን ብቻ በዚህ ደስ ሊለን። አጋንንት እኮ የሚገዙልን አገልጋይ ስለሆንን እኮ አይደለም፣ የንጉስ ልጆች ስለሆንን፣ የንጉስ ካህናቶች ነን። እኛ ከማይጠፋ ዘር ስለተወለድን ነው እባብና ጊንጦ የተረገጠልን። ከኛ እኮ የበለጠ ቤተ ክርስቲያን መቅደስ ብለው እኮ የሚያገለግሉ ሰዎች አሉ እኮ፣ ግን ያልተወለዱ አጋንንት ግን አይገዙላቸው። ጳውሎስንም አውቀዋለሁ ኢየሱስንም አውቀዋለሁ እናንተ ማናችሁ ነው የሚላቸው። ግን ለተወለዱ ልጆች፣ ዳግም ለተወለዱ ግን አገልጋይ ነኝ ብዬ አይደለም አጋንንቱ የሚገዛልኝ፣ የእግዚአብሔር ልጅ ስለሆንኩ በደሙ ስለተዋጀው የክርስቶስ ኢየሱስ ደም በእኔ ላይ ማህተም መንፈሱ ስላለብኝ አጋንንት ወደደም ጠላም ይገዛል። ሌላው አንዱ ልጅ መሆኑ privilege ነው። ሁለተኛ በዚህ ሀብታም አባት መሀል መወለድ ለዚህ ልጅ ትልቅ privilege ነው። ሌላው ታላቅ ልጅ መሆኑ። አሁን እኮ ስለ ጠፋው ልጅ አይደለም የምናወራው፣ ስለ ታላቁ ልጅ ነው። ታላቅ ልጅ በአይሁዶች በኩር መሆን double portion አለው። ታውቃላችሁ? ነቢይ ከሆናችሁ እንደ ኤልሳዕ double መንፈስ ነው የሚሰጣችሁ። ኤልያስ እኮ ሲሄድ double portion ነው አደለ የተቀበለው። ካህን ከሆናችሁ እንደ አሮን ልጅ ነገ ሊቀ ካህን ነው። አሮን ሲሞት ሊቀ ካህን ነው የምትሆኑት። Double portion፣ ትልቅ ልጅ መሆን። ይህ ብቻ አይደለም። ንጉሥ ከሆናችሁ ነገ ዙፋን በትረ መንግስቱ ለእናንተ ነው። ንጉሱ ሲሞት እኮ ልጁ ነው የሚወርሰው በክር። ስለዚህ በክር መሆን ራሱ privilege። ሌላው አንተ ሁልጊዜ ከኔ፣ 31 ላይ አንብቡልኝ። እንዲህ ይላል፣ እርሱ ግን ልጄ ሆይ አንተ ሁልጊዜ ከኔ ጋር ነህ አለው። ይሄ በቤት ያለው ልጅ ሁልጊዜ ከአባቱ ጋር ነው። ሁልጊዜ መታደል አይደለ እንዴ? ሁለት ነገር ላሳያችሁ። ይሄ ልጅ መቼም ከተጠቀመበት ይሄን privilege ሁለት እድል አለው። አንደኛውን እድል ላሳያችሁ። ቅድም አባትየው ባህሪን አሳይቻችኋለሁ። አባቱ ፍቅር ነው፣ ሩህሩህ ነው፣ ታራቂ ነው፣ መሐሪ ነው፣ ሰላም አድራጊ ነው። ማለት ሰላም ይላል። የጠፋው ልጅ ሲመጣ እንደገና ይቀበላል። ሁልጊዜ ከአባቱ ጋር ከኖረ ይሄን ባህሪ መላበስ ይችላል። መቼም በአንድ ቀን ጌታን መምሰል አይቻልም አይደል? ብዙ ጊዜ ግን ከመኖር ራስን እግዚአብሔርን ለመምሰል አስለምድ ነው የሚለው አይደል የእግዚአብሔር ቃል። ይሄ ልጅ እንግዲህ ከአባቱ ጋር ሲኖር ሁልጊዜ training ቢያደርግ አባቱን የሚመስል ጥሩ ባህሪ ይኖረው ነበር ማለት ነው። በቤት መኖሩ ከጠፋው ልጅ ይልቅ እሱ privilege አለው። ለምን? አባቱን እያየ ስለሆነ የሚያድግ ሁልጊዜ ከአባቱ ጋር ከሆነ የሚኮርጀው ነገር በአንድ ቀን እንደ አባቱ ባይሆንም ከብዙ ጊዜ ብዛት ራሱን ቢያስለምድ አባቱን ለመምሰል እድል አለው ማለት ነው። ሌላው privilege ኡ ከአባት ጋር መኖር provision አለ፣ አቅርቦት። እሱ ከዚህ ከዚህ ላምጣ። የጠፋው ልጅ እኮ ለቤት ኪራይ ይከፍላል፣ ለብዙ ነገር አውጥቶ አውጥቶ ከስሮ ነው የወደቀው አይደል? እዚህ ግን privilege አለው፣ በአባቱ ቤት ነው የሚኖረው። ስለዚህ provision አለ። የሚበላውን አያስብ፣ የሚያድርበትን አያስብ። ሌላው protection አለ። ግን ከአባት ጋር መሆን protection አለ። ሌላው peace አለ፣ ሰላም አለ። ያኮ ታወከ፣ ተጨነቀ፣ ረሃብ ገባ፣ ያለውን ገንዘብ ጨረሰ፣ ሰላሙን ተነሳ፣ depression ውስጥ ነው የገባው። ይሄ ግን ከአባቱ ጋር ምንም አያስብም፣ ሰላም አለው። ሌላው providence፣ የአባት አመራር አለ፣ አመራር አለ። እንዲህ አድርግ እንዲህ ስራ የሚለው ከሱ የበለጠ አባቱ አለ። ይሄ ትልቅ privilege ነው። እንግዲህ ይሄ ሁሉ የልጁ privilege። ሌላው privilege በአባቱ እርሻ ላይ ማገልገል። ይሄ ልጅ አባቱ ቢሞት የዚህ ሁሉ ንብረት የዚህ ሁሉ property ባለቤት ነው። እዛ ላይ ነው፣ ከእርሻው ላይ ነው የሚውለው። መታደል ነው። ዛሬ እኮ ጌታን ማገልገል መታደል ነው። እግዚአብሔርን ብናገለግል ዘመናችን በተድላና በልማት ነው የሚያልቀው። አለበለዚያ ግን ያው እየደረቁ እየጠወለጉ መሄድ ነው። ጌታ ሰራተኞች እንዲያስነሳ ጸልዩ ተብሏል። የግድ አንዳንድ ጊዜ ጌታ ሆይ ሰው አስነሳ ብቻ አይደለም፣ እንደ ኢሳይያስ እኔንም ላከኝ እንበለው እንጂ ጌታ እኮ እኛንም ይልከናል። እኛን አድሶ ያው የረከሱ አንደበቶቹን ምኖቹን ኢሳይያስን አይደለ እንደ አድሶ ራሱን ነው የላከው። አንዳንዴ እኛኑ ይልከናል። ስለዚህ ጌታ ማገልገል ማለት መቼም ሰውን ተቀጥሮ ከማገልገል የነገስታት ንጉስ የጌቶችን ጌታ ይህን ማገልገል፣ ንግስት ሳባ ወደ ንጉስ ሰለሞን ሄዳ አገልጋዮቹን አይታ ነፍስ አልቀረላትም። እኛማ ኢየሱስ ማገልገል it's a great privilege ወገኖቼ። በአባት እርሻ ላይ መሰማራት ትልቅ መታደል ነው። ሌላው በጊዜ ድርሻውን የተቀበለ ሰው ነው። የጠፋው ልጅ መጥቶ አባቴ ሆይ አለ። ቁጥር 11 ላይ እንዲህም አለ፣ አንድ ሰው ሁለት ልጆች ነበሩት። ከእነርሱም ታናሹ አባቱን አባቴ ሆይ ከገንዘብ የሚደርሰኝን ክፍል ስጠኝ አለው። ገንዘቡንም አካፈላቸው። ሁለቱም ነው። Early ነው ውርስ የወሰደው ትልቁ ልጅ። ውርሱን ወስዶ ድርሻውን ይዞ ነው ከአባቱ ጋር ቢኖር ወጪ የለበት፣ አይከስርም። የያዘውን ይዞ ነው። ይሄ ሰው የአባቱን እንጀራ ነው የሚበላው፣ በአባቱ እርሻ ነው፣ አባቱ ሎሌዎች አሉ፣ ምንም ወጪ የለበት። ያ ግን ከስሯል። አያችሁ፣ በጊዜ ርስትን ማግኘት መታደል ነው። አንደኛ ጴጥሮስ 1:3 እስከ 5 እንዲህ ይላል፣ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ ለማይጠፋ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ካለ በኋላ ይህም ርስት በመጨረሻ ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ይላል። አንድ ሚስጥር ላካፍላችሁ። ርስት በጊዜ ማግኘት የሚለው ላይ በብሉይ ኪዳን ጊዜ እግዚአብሔር ርስቴ የሚለው አለ። ዘጸአት 19:5 ላይ እንዲህ ይላል፣ አሁንም ቃሌን በእውነት ብትሰሙ ኪዳኔን ብትጠብቁ ምድር ሁሉ የኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ። እግዚአብሔር ሕዝቡን ምን አለ? ለእኔ ርስት ትሆኑልኛላችሁ አለ። ሙሴ ሕዝቡ በበደለ ጊዜ ጸለየ። ዘዳግም 29:26 ላይ እንዲህ ብሎ ጸለየ። በእግዚአብሔር ፊት እንዲህ ብዬ ጸለይኩ አለ። ምን ብሎ ጸለየ ሙሴ? ጌታ እግዚአብሔር ሆይ በታላቅነት የተቤዥከውን በጠነከረች እጅ ከግብፅ ያወጣውን ሕዝብህን ርስትህን አታጥፋ። አያችሁ፣ ሙሴ ገብቶታል የእግዚአብሔር ሕዝብ የእግዚአብሔር ርስት እንደሆነ። ርስትህን አታጥፋ ብሎ ጸለየለት። ቁጥር 29 ላይ እርሱም በታላቅ ኃይል በተዘረጋች ክንድ ያወጣሃቸውን ሕዝብህን ርስትህ ናቸው አለ። አያችሁ፣ ርስትህን አታጥፋ፣ ይሄ እኮ ያንተ ርስት ነው አለ። እግዚአብሔር ቤተ ክርስቲያንን በክርስቶስ የወረሳትን በሙሉ ርስቴ ነው የሚለን ዛሬ። የራሳችሁ አይደላችሁም፣ በዋጋ ተገዝታችኋል ማለት የኔ property ናችሁ፣ የኔ ርስት ናችሁ ማለት ነው። እንደገና ደግሞ ህዝቡ ራሱ እግዚአብሔር ርስቱ ነው። ዘኍልቍ 18:20 ላይ እንዲህ ይላል፣ እግዚአብሔርም አሮንን አለው በምድራቸው ርስት በመካከላቸውም ድርሻ አይሆንልህም፣ በእስራኤል ልጆች መካከል ድርሻህና ርስትህ እኔ ነኝ አለው። ለአሮን ደግሞ ምን አለው እግዚአብሔር? ርስትህ እኔ ነኝ፣ ድርሻ አይኖርም በእስራኤል መካከል አለው። ለምን? ካህናቶች ስለሆኑ የሌዊ ዘሮች። ኢያሱ 13:33 ላይ እንዲህ ይላል፣ ሌዊ ነገድ ግን ሙሴ ርስት አልሰጠም፣ የእስራኤል አምላክ እግዚአብሔር እንዳላቸው ርስታቸው እሱ ራሱ እግዚአብሔር ነው ይላል። ወገኖቼ የእኛ ርስት እግዚአብሔር ነው። እኛ የእግዚአብሔር ርስቶች ነን። አሁን ወደ ዋናው point ልምጣላችሁ። ይሄ ልጅ በጊዜ ነው ርስቱን የወሰደው። እኔም ዛሬ በጊዜ ነው የወሰድኩት። ጌታን ማግኘት ማለት ትልቅ ርስት ማግኘት ማለት ነው። ከዚህ የበለጠ ርስት እንግዲህ ከፈለጋችሁ መንፈስ ቅዱስን ማግኘት ማለት ትልቅ ርስት ማግኘት ማለት ነው። ጸጋ ማግኘት ማለት ትልቅ ርስት ሀብት ማለት ነው። እግዚአብሔር ልጁን ሰጠ ማለት እኔ ርስት ሰጠሁ ማለቱ ነው። ምክንያቱም የሕዝቡ ርስት እግዚአብሔር ነው፣ የእግዚአብሔር ርስት ሕዝቡ ነው። ስለዚህ የእኔ ርስት ኢየሱስ ነው። ኢየሱስን አገኘው ማለት ክርስቶስ ያለው ሁሉም አለ። ዛሬ ምንድን ነው ጎደለብኝ የምትሉ ትልቁን እኮ ርስት ሰጥቷቸው። መንፈስ ቅዱስን ማግኘት ማለት እግዚአብሔርን ማግኘት ነው። ርስት አገኛችሁ ማለት ነው። ያውም ደግሞ ነገ ለምትወርሱት ሁሉ መያዣ። ቃሉን ማግኘት ማለት ራሱ ርስት ማግኘት ነው። እግዚአብሔር ቃሉን ሰጥቶናል። ርስት እኮ ነው። አላወቅነውም እንጂ ሀብት እኮ ነው። ዓለም የለውም እኮ ይሄ። ለዚህ ነው የሚታወከው። እኛ ግን እግዚአብሔር እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል አለ። እውነት የእግዚአብሔር ቃል። ስለዚህ ቃሉን ሰጠን፣ ጸጋውን ሰጠን፣ መንፈሱን ሰጠን። ደሙ ራሱ ርስት ነው። ቢገባ የክርስቶስ ደም ርስት ነው። አለበለዛ ዛሬ ብቆም በእግዚአብሔር ፊት ነገ ኃጢአት ከሰራው እኮ ተመልሼ አልቀርብም። ከበጉ ደም የተነሳ ግን እነጻለሁ። ዛሬም በእግዚአብሔር ፊት መቅረብ access አለ። ክርስቶስን ለመምሰል የሚያስፈልገውን ነገር ሁሉ ሰጥቶናል። ወገኖች ርስት አለ። ይሄ ልጅ በጊዜ ነው ርስቱን የወሰደው፣ እኛም በጊዜ ነው የወሰድነው። ገና ለመንግስተ ሰማያት ነው እንደምታስቡት። ኢየሱስን ሰጠ እኮ ማለት ርስቱ ሰጥቷቸዋል። ግን ኢየሱስ ተወርሶ አላለቀም። ተወርሶም የሚያልቅ ሀብት አይደለም። እንኳን እዚህ አይደለም መንግስተ ሰማያትም ሄደን አውቀነው አንጨርስም። ርስት ነው፣ ሀብት ነው። መንፈስ ቅዱስ ሀብት ነው። መንፈስን አታጥፉ ይላል። ርስታችንን ወገኖች መጠበቅ አለብን።
ስለዚህ ነው ለእኛ great privilege ነው ወገኖች፣ በአባት ቤት በመንፈስ። ዓለም እኮ በመብል፣ በመጠጣት፣ በማግኘት፣ በማጣት ላይ ነው ያለችው። Happiness ሲሆንላት ትደሰታለች፣ ካልሆነ ደግሞ happen አልሆነምና ታዝናለች። እኛ ግን በጊዜው ማለት ጊዜውን በጌታ ደስ ይበላችሁ የሚለው እኮ ርስት ሰጥቶን ነው ጌታ። ጸጋው ርስት ነው ወገኖች፣ ደሙ ርስት ነው። ስለዚህ በአባት ቤት መኖር ትልቅ privilege ነው። እንግዲህ ይሄ ሁሉ privilege አለው። አሁን ወደ problem ኡ መጥቼ ጨርሰዋል። የዚህ ልጅ ታዲያ problem ምንድን ነው? አባትየው ያለውን possession አየ፣ ልጁ ያለውን privilege አየ። ልጁ ደግሞ አሁን ያለበት problem ምንድን ነው? በቤት እየኖረ፣ በአባቱ ቤት እየኖረ፣ አባቱ እንዲህ ባለጸጋ ሆኖ እሱም ደግሞ መታደል ሁልጊዜ ከአባቱ ጋር እየኖረ ምንድን ነው ችግሩ? እስቲ እንየው። የመጀመሪያው character problem አለበት። ቁጥር 27 ላይ እርሱም ወንድምህ መጥቷልና በደህና ስላገኘው አባቴ የሰባውን ፍሪዳ አረደለት አለው። ተቆጣ ይላል። ሊገባም አልወደደም። አባቱም ወጥቶ ለመነው። ልጁ ቁጣ አለበት። ይሄ አይነት ቁጣ ምን አይነት ቁጣ መሰላችሁ? Deeper anger ነው ማለት ፀሐይ የጠለቀበት ቁጣ ታውቁታላችሁ። ፀሐይ የጠለቀበት፣ ተቆጡ በቁጣችሁ ግን ፀሐይ አይግባ ነው። ፀሐይ የጠለቀበት ቁጣ ቂም ያለው። ይሄ ልጅ እንግዲህ ከአባቱ ቤት ከወጣ ቆይቷል። አሁን ተመልሷል። በተመለሰ ጊዜ ምን አስቆጣው? ምን ያህል ጊዜ እንዳለ እንግዲህ አስቡ። ይሄን ያህል ዘመን በወንድሙ ተቆጥቷል ማለት ነው። ቂመኛ ነው ማለት ነው። ፀሐይ የጠለቀበት ቁጣ፣ unforgive spirit፣ ይቅር የማይል judgmental spirit። ምን አይነት spirit ነው? በወንድሙ ላይ ይፈርዳል። ቁጥር 30 ላይ እንዲህ ይላል፣ ነገር ግን ገንዘብህን ለጋለሞቶች በልቶ ይህ ልጅ በመጣ ጊዜ የሰባውን ፍሪዳ ይከሰዋል ወንድሙን። ጠላት ጠቅጥቆታል፣ ወድቋል፣ ከስሯል፣ ማሩኝ ብሎ ነው የመጣው። ወንድሙ ላይ ገና ይፈርድበታል። Judgmental spirit። ዛሬ በእግዚአብሔር ቤት ይሄ ነው ያለው። ሌላው የስጋ ቅናት አለበት። Human jealousy፣ በወንድሙ ቀንቷል። እሱን ለፍየል ጠቦት ይለምናል እንዴ! ለእሱ ፍሪዳ ታረደለት። የኔ የሆነ ሁሉ ያንተ ነው፣ ፍሪዳውም ያንተ ነው፣ ባህሬም ያንተ ነው ብትወርሰው፣ ብሩም ወርቁም ያንተ ነው። ምንድን ነው ለፍየል አልታረደልኝም ብሎ በወንድሙ ላይ ቀንቷል። Human jealousy። ሌላው selfish ነው፣ self center ነው ማለት ራስ ወዳድ ነው። ስለ ወንድሙ አያስብም፣ ስለ አባቱም አያስብም። አባቱ ወጥቶ እየለመነው። ሌላው በወንድሙ ላይ የሚጨክን ርኅራኄ የሌለው ኩርፊያና ጥላቻ አለበት። ትልቅ ልጅ ነው። አዎ፣ ምናልባት ዘመን ቆጥሯል በአባቱ ቤት። ዛሬም እኮ በእግዚአብሔር ቤት ብዙ ዘመን by the way ትልቅነት አባትን መምሰል እንጂ እድሜ መቁጠር አይደለም። በእግዚአብሔር ቤት የልጁን መልክ እስካልመሰልን ድረስ ወገኖቼ መንፈሳዊ እድገት አድገናል ማለት አይደለም። የመንፈስ ፍሬዎች ሲገኙብን ነው አድገዋል የምንባለው። የጸጋ ስጦታም ስለተገለጠብን አይደለም። እኔ የፈለገ ለምን እሳት ከሰማይ አላወርድም፣ ፍቅር ከሌለ ከንቱ ነው ነው የሚለኝ። ስለዚህ ይሄ ነገር an opportunity revealed character ይላሉ ፈረንጆች። ምን ማለት ነው? ይሄ የተደበቀ ማንነቱ opportunity መጣ፣ የእሱን ባህሪ ሊገልጠው የተሰወረው ወንድሙ መመለስ የተሰወረውን ክፉ ባህሪውን ገለጠበት። አያችሁ፣ አንዳንዴ እግዚአብሔር ቤት ወይም በመንፈሳዊ ነገር ማስመሰል መመሳሰል የሚባል ነገር አለ። ሰው እግዚአብሔርን እየመሰለ ካልሄደ opportunity ማንነታችንን ተቆጪ እንደሆንን፣ ቂመኛ እንደሆንን፣ ምቀኛ እንደሆንን ይገልጠዋል። ምክንያቱም የ sinful nature አለ በእኛ ውስጥ። መግደላችን በመንፈስ ግደሉ ይላል። መግደል አለመግደላችን ይታወቃል። አስተኝተኑ ከሆነ ያው እንግዲህ አንዳንዴ ውሻ ጭራውን ስትረግጡት ይነሳል አይደል? ስንረገጥ ይመጣል። ይሄ ባህሪ ቁጣው ነው። ሌላው problem ኡ ሊገባ አልወደደም። የት? አባቱ ቤት። እቤት ውስጥ መሰላችሁ? ህንፃ ውስጥ መሰላችሁ? የአባቱ ደስታ ውስጥ መግባት አልቻለም።
አባቱ ቤት የምህረት ቤት ነው፣ የይቅርታ ቤት ነው፣ የፍቅር ቤት ነው፣ የደስታ ቤት ነው። እዛ ውስጥ ሊገባ አልወደደም። ለምን? በወንድሙ የጠፋው ልጅ በመገኘቱ ደስታ ነው። በአንድ ነፍስ መዳን እንኳን አይደለም በምድር በሰማይ ታላቅ ደስታ ነው። ዛሬ ግን ይሄ ልጅ ትላንት የሚበላበት የሚጠጣበት ወንድሙ ጠፍቶ ገደል ገብቶ እሱ ይደሰት ነበር በመብል በመጠጥ። አሁን ግን ወንድሙ ሲመጣ አኮረፈ፣ ሊገባ አልወደደም። አባቱ ወጥቶ ለመነው። ኧረ ና ደስታዬ ውስጥ ግባ፣ ኧረ እኔ መሐሪ ነኝ፣ ኧረ እኔ ይቅር ባይ ነኝ፣ ኧረ እኔ ቸር ነኝ፣ ኧረ እኔ ተቀበልኩት ወንድም ለእኔ እኮ ልጄ ነው፣ አንተም እሱም ልጅ ነው፣ ና ሲለው አልገባም፣ እዚህ ደስታ ውስጥ፣ እዚህ ምህረት ውስጥ፣ እዚህ ፍቅር ውስጥ አልገባም። ለምን አልተሰራማ? ይሄንን ያህል ዓመት በእግዚአብሔር ቤት በአባቱ ቤት ሲኖር አልተሰራም። ዛሬም ብዙ ትላልቅ ልጆች አሉ በእግዚአብሔር ቤት ዘመን የቆጠሩ ሊገቡ የማይወዱ። ሌላው problem ጠቦት አልታረደልኝም ነው። ቁጥር 29 ላይ እንዲህ ይላል፣ እርሱ ግን መልሶ አባቱን እነሆ ይህን ያህል ዓመት እንደ ባሪያ ተገዝቼልህ ከትእዛዝህ ከቶ አልተላለፍኩም፣ ለእኔ ከወዳጆቼ ጋር ደስ እንዲለኝ ጠቦት አንዲት ፍየል ነው የሚለው በእንግሊዘኛው፣ አንዲት ፍየል እንኳን አላረድክልኝም። ጠቦት እውነት የስጋ ነው problem ኡ፣ የጠቦት ነው problem ኡ። ምን አለ ፍሪዳውን በልቶ በኋላ ላይ ደግሞ ጠቦቱን የአባቱ የሆነ የእሱ ነው። በኋላ ላይ ቢበላስ ከጓደኞቹ ጋር፣ አሁን ግን ከወንድሙ ጋር ቢደሰት ምን አለ? ከወንድሙ ከጓደኞቹ የቱ ናቸው የሚበልጡበት? አያችሁ፣ አንዳንዴ ፍየል ይላሉ የውሸት የሐሰት ምሳሌ ነው ይላሉ። ቀላል ምሳሌ ልስጣችሁ። ያዕቆብ አባቱን ይስሐቅን ያታለለው እናቱ ራሄል ዘፍጥረት 27:9 ላይ ወደ መንጋ ሄደ ሁለት መልካም ጠቦቶች አምጣልኝ፣ ሁለት ፍርጥም ያሉ የፍየል ጠቦቶች አምጣልኝ ነው ያለችው። የፍየል ጠቦት፣ እነርሱም ጣፋጭ መብል ለአባት እንደሚወደው አደርጋለሁ። አያችሁ፣ የፍየል ጠቦት አባቱን በመንፈስም በስጋም አባቱ የሆነውን ይስሐቅን ያታለለው በፍየል ጠቦት እኔ ኤሳው ነኝ ብሎ የዘራውን ደግሞ እሱ አጨደ። እሱም ሲያጭድ በፍየል ደም። ዘፍጥረት 37:31 ላይ ዮሴፍ ቀሚስ ወሰዱ፣ የፍየል አውራ አርደው ቀሚሱን በደም ነከሩት። የፍየል ደም ነክረው ላያሌ ዘመናት ሲያስለቅሱት ኖሩ አባትየው። ዮሴፍ እኮ አልሞትም፣ በሕይወት ነው ያለው። አባትየው ግን አባቱን አታሎ እሱ በተራው ደግሞ ተታሎ ሲያለቅስ ኖረ። አያችሁ፣ የዘራውን ሲያጭድ እና ፍየል ማታለያ ነው ልላችሁ ነው። ይህም ልጅ አባቱን ሲያታልለው ነው እንጂ እውነት ስጋ አምሮት አይደለም። ወንድሙ ላይ ስለተደረገው ቀንቶ ነው። ወገኖቼ አባቱን በፍየል ጠቦት ሊያታልለው ይሞክራል። ና ግባ ወደ ደስታ፣ ና ወደ ምሕረት ሲለው no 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 ፍየል አላረድክልኝም ይላል። ሌላው problem ኡ ይሄ ሰው ጠፍቶ በተገኘ ነገር ሳይሆን ደስታን የሚፈልገው በቤት ሞልቶ በተረፈ ነገር። አባቱ ቤት ፍየል ችግር የለም፣ ፍሪዳው ችግር የለም። አባትየው አሁን ጠፍቶ በተገኘው ባሪያዎቹም ጠፍቶ በተገኘው ልጅ ነው ሐሴት ሊያደርጉ የፈለጉት። ሰማይ ራሱ ጠፍቶ በተገኘ ነገር ነው መደሰት የሚፈልገው። እሱ ግን በሞላ በተትረፈረፈ ነገር ከጓደኞቼ ጋር ልደሰት፣ ፓርቲ ላድርግ እያለ። ወገኖቼ የአባት ደስታ ጠፍቶ በተገኘ ነው። ሄዳችሁ context ኡን ሉቃስ 15 በሙሉ ብታዩት 10 ድሪማ ያላት አንድ ድሪሟ ጠፍቶ ስታገኘው ነው ታላቅ ደስታ የሆነው። 100 በጎች ያሉት 99ኞቹን ትቶ አንዷ በተገኘች በግ ነው የተደሰተው። ሁለት ልጆች ያሉት በተገኘው ጠፍቶ በተገኘው ልጅ ነው የተደሰተው። Context ኡ ራሱ የሚያወራው ጠፍቶ በተገኘ ነገር ነው። ይሄ ግን በሞላ በሬ በሞላ ፍሪዳ ፍየል ጠቦት አልታረደልኝም፣ በዚህ ልደሰት ነው የሚለው። ዛሬ እኮ ቅዱሳን ችግራችን ይሄ ነው።
እግዚአብሔር ዛሬ ሰማይ ሊደሰት የሚፈልገው ጠፍቶ በተገኘች ነፍስ ነው። እያንዳንዳችን ግን እኛ ዛሬ በሞላ በአባታችን ቤት በሞላ ብሩ፣ ወርቁ፣ ከብቱ፣ እንስሳው የእሱ ነው ብለናል ቅድም አይደል? በሞላው ነገር ቢያደርግልን ነው መደሰትን የምንፈልግ። በአንድ ነፍስ መዳን ነው ግን ሰማይ የሚደሰተው፣ እኛም እንድንደሰት ጌታ የሚፈልገው። ሌላው የልጅነቱን መብት አላወቀ። ቁጥር 29 ላይ እርሱ ግን መልሶ አባቱን እነሆ ይህን ያህል ዓመት እንደ ባሪያ ተገዝቼልህ ከትእዛዝ ከቶ አልተላለፍኩም። ማን ባሪያ ሁን አለው? ልጅ አይደለ እንዴ? ለካስ ይህን ያህል ዓመት እንደ ባሪያ ነው የሚያገለግለው። ወገኖቼ ኢየሱስ አንድ ቀን ጠፋባቸው ማርያምና ዮሴፍ። የት ነው? በአባቴ ቤት መሆን አይገባኝም አላቸው። የአባቴ ቤት ቅናት ብሎ ኢየሱስ በቤት የአባቴ ቤት፣ የአባቴ ቤት ልጅነቱ የአባቱ ቤት እንደሆነ አውቆ ነው ሲያገለግል የኖረው። በባሪያ መንፈስ አላገለገልም። ዛሬ ግን በባርነት መንፈስ የምናገለግል ከሆነ reward እንፈልጋለን ማለት ነው። ካልተከፈለንስ አናገለግልም ማለት ነው። ካልተሰጠን ደሞዝ፣ ክብር፣ ዝና ካልተሰጠን አናገለግል። የአባቴ ቤት ብሎ ነው ኢየሱስ ያገለገለው። ይሄ ልጅ ለአያሌ ዓመት ባሪያ ሆኖ ነው ያገለገለው። ማን ባሪያ ሁን? አባቱ ልጁ እንደሆነ ነው የሚያውቀው። እሱ ግን ባሪያ ነኝ ከትእዛዝ አልተላለፍኩም አለው። ግብዝ ነው። እሱንም እመጣበታለሁ። ከሱ ይልቅ የጠፋው ልጅ at least የልጅነት መብቱ የገባው ነው። አባቴ ወይ ድርሻዬን ስጠኝ አለ። At least የልጅነት መብቱን አውቋል። ይሄ ግን ባሪያ ሆኖ። ሌላው ራሱን የሚያመጻድቅ ሰው ነው። ምን አለ? እርሱ ግን መልሶ አባቴን እነሆ ይህን ያህል ዓመት እንደ ባሪያ ተገዝቼልሃለሁ፣ ከትእዛዝ ከቶ አልተላለፍኩም። እውነት አልተላለፈም። ታዲያ ለምን አባቱ ወጥቶ ይለምነዋል? ና ግባ እያለው። ይሄ እኮ መተላለፍ ነው። አባቱ እኮ እየለመነው ነው። ና እባክህ እዚህ ደስታ ግባ፣ ና እስቲ ቤትህ ነው፣ ወንድም መጣ፣ ይለምነዋል። ታዲያ ትእዛዙ ምን መለመን አስፈልገው? ትእዛዙን ባይተላለፍ ኖሮ ተላልፏል እንጂ ግብዝ ነው። ሌላው የቤተሰብ ፍቅር የለውም። ዳሩ ግን ይህ ወንድም ሞቶ ነበር ሕያው ሆነ፣ ጠፍቶ ነበር ስለተገኘ ደስ እንዲለን ፍስሐ እንድናደርግ አለው። አያችሁ፣ አባታዊ የቤተሰብ ፍቅር ቢኖረው ኖሮ ይሄ በወንድሙ መምጣት፣ በአባቱ ደስታ፣ በሎሌዎቹ ይሄ ቤቴ ነው እኮ ብሎ ይደሰት ነበር። ግን የ family ፍቅር የለው። የቤተሰብ ስራና አገልግሎት እርሻ መዋል ነው የሚያውቀው። አንዳንድ እኮ አገልጋዮች አሉ ጨርሶ ለትዳራቸው ደንታ የሌላቸው፣ ለምን ብቻ ከሀገር ሀገር እየሮጡ እንደዚህ የሚባክኑ አገልጋዮች አሉ። ፍቅር የሌላቸው፣ ቤተሰብ attention የማይሰጡ። ጌታ ከዛ ይጠብቃል። የመጨረሻው እየጠቀለልኩ ነው። የአባቱ የሆነው የእሱ እንደሆነ የማያውቅ ነው። የኔ የሆነ ሁሉ አለው ያንተ ነው። የአባቱ የሆነውን የእርሱ እንደሆነ ይሄን ያህል ዓመት በአባቱ ቤት ሲኖር አላወቀም። ታውቃላችሁ፣ የአባቱ ባህሪ መውረስ መብቱ ነበር፣ ይችል ነበር። አባቱ ቸር እንደሆነ ቸር መሆን፣ ፍቅር እንደሆነ አፍቃሪ መሆን፣ ሩህሩህ እንደሆነ ሩህሩህ፣ ይሄን ያህል ዓመት ሲኖር መውረስ ይችል ነበር። የአባቱ የሆነውን ግን በከፊል ወርሷል። ችግሩ ይሄ ነው። ዛሬም እኛ ጋር የኔ የሆነ ሁሉ፣ ሁሉም ነው እስቲ በሉት። አያችሁ፣ እሱ ብሯን ብቻ ነው የወረሰው። ብሯን ወርሷል አደለ እንዴ? መጀመሪያ ላይ እኮ ትንሹ ልጅ ድርሻዬን ስጠኝ ሲል ለሁለቱም አካፍሏቸዋል። ብሯን ወርሷል። ባህሪውን ግን አባቱን አልወረሰም። ዛሬ የኛ ችግር ይሄ ነው። እግዚአብሔር በ material በቁስ፣ ዘመኑ የ prosperity ወንጌል ሰባኪዎች የበዙበት ነው። በዚህ ብቻ ቢባርከን እንወዳለን። አንድም አንድም ከአባቱ ባህሪ የወረሰው ነገር የለም። እንዳውም ከብት ጎደለኝ ይላል። አው የወረሰው ገንዘብ አለ፣ ጎደለኝ የሚለው ከብት ነው። ግን ባህሪው ጋር ብትመጡ ከአባቱ ቁራጭ ባህሪ የለውም አንድም። ዛሬ እኮ የእግዚአብሔር ultimate goal የእሱ predestination የልጁን መልክ እንድንመስል። ወገኖች ምን ዋጋ አለው? ከብት ወርሼ ብር ወርሼ የኢየሱስ ቁራጭ ባህሪ በእኔ ውስጥ ከጠፋ ታዲያ ምን ዋጋ አለው? ምኑን ነው እኔ ሀብታም የሆንኩት? ከእኔ እኮ የበለጡ ቱጃሮች አሉ፣ በከብትና በመኪና በሀብት። እኛ ልዩ የሚያደርገን፣ peculiar የሚያደርገን እኮ የልጁን መልክ መምሰላችን። እግዚአብሔር እኮ representative በምድር agent ኦች አሉኝ የሚላቸው እኮ ቤተ ክርስቲያንን ነው። ቤተ ክርስቲያን ራሷ ዓለምን ከመሰለች ታዲያ እግዚአብሔር ምን ሰው አለው? ግን ደስ የሚለው እግዚአብሔር በዘመናት ሁሉ ቅሬታዎች አሉት፣ remnant አሉት። የትም ብትሄዱ እግዚአብሔር ጉልበታቸውን ያላንበረከኩ፣ ለጣዖት ያልሰገዱ፣ አሁንም ጌታን የተራቡ የተጠሙ ልጆች አሉት። ግን majority ው ላይ ብትመለከቱ ብር የወረሰ፣ ከብት ጎደለኝ የሚል እንጂ ባህሪውን ከአባቱ ጋር ይሄን ያህል ዓመት ሲኖር አንድም አልወረሰም። በምን ታወቀ? ወንድሙ ሲመጣ የእሱ ባህሪ ተገለጠ። አንዳንድ ወንድሞች የእኛም ባህሪ መግለጫዎች ናቸው። ሌላው ችግሩ እርሻ ላይ እንደ ባሪያ ነው የተሰማራው። ወገኖቼ አገልግሎት ዳተኛ ሆነን አናገልግል። እንደ ባሪያ። ታላቁም ልጅ በእርሻ ላይ ነበር። መጥቶም ወደ ቤት በቀረበ ጊዜ የመሰንቆ ዘፈን ድምፅ ሰማ። እርሱ ግን መልሶ አባቴ ይህን ያህል ዓመት እንደ ባሪያ ተገዝቼልህ፣ ማን እርሻ ላይ ባሪያ ሁን አለው? ባሪያዎች እኮ አሉት ሰውየው። ልጅ እንዲሆንለት ነበረ እንጂ ነገ እኮ አስተዳዳሪ እንዲሆንለት ነበረ። ግን እንደ ባሪያ። ምን ይላል የእግዚአብሔር ቃል? ሰማይን በጥበብ ሰራት አይደለ? በማስተዋል አጸናት ይላል። ቤት በጥበብ ይሰራል ይላል፣ በማስተዋል ይጸናል ይላል። እንግዲህ ማስተዋል ካለ፣ ጥበብ ካለ ከወርቅና ከሀብት ይልቅ ፈልጋት የሚለው እሱ ነው። አባታችን ጠቢብ ነው። አባታችን አስተዋይ ነው። አባታችን ሩህሩህ ነው፣ ቸር ነው። ይሄንን ያውርሰን እስቲ። የኔ የሆነ ሁሉ የእናንተ ነው ይላል። ከብትና ገንዘቡ ብቻ አይደለም፣ ባህሪውንም እንድንወርስለት ይፈልጋል። ትልቅ ነገር ግን ትንሽ። ትልቅ ነው ልጁ፣ ትልቁ ልጅ ግን ሲታይ ትንሽ ነው። እሞ ወደዚህ መጥተሽ ጸልይልን።